ድንገት አልነገረችኝም። ገብቶሻል? ከመሬት ተነስታ ከምትሄድ ነገሮችን ተስተካክለው እንትን የሚባል ደስ ይለኛል ብትሞክሪ።
እንዴት ናችሁ? ውድ ቤተሰቦች፣ ውድ እህቶቼ፣ ውድ ወንድሞቼ እና ዛሬ ሩታ እህቷ መታ በቃ ወደ አዲስ አበባ ይዛት ልጠፋ ነበር ማለት ነው።
ላውራቸውና እንደሚሉ
ይዛት ልትሄድ ነበር። እንግዲህ አብርሽ ያው አስመልሷታል። ለአንድ ሳምንት ተፈቅዶላታል። በጣም በጣም እኔ
ሀገራችን የፍቅር ሀገር ነው። አላነበብሽም? እንዲ ታፔላው ጋር ማለት ነው። መግባት እንጂ መውጣት አይቻልም። ሰው ነው ቤተሰቦች ቡታጀራ መግባት እንጂ መውጣት ክልክል ነው እና ከዛ በፊት ደግሞ ያጠፋናቸው ጥፋቶች ካሉ እናንተ ቤተሰብ
መምጣት አለባት ብለዋል። እንግዲህ አባትና እናት ደግሞ ካለ አለ ነው ያው ታውቃለህ፣ ትሄድና ቶሎ ትመለሳለች።
ቤቲ ነች።
ማለት ብዙ አቆይም እንዳይከፋክ።
አይ ለመቆየት ግን ሲሆን አንደኛ class አላት።
እኔ እንዳታሳብብ አላለች።
ሰምተሻል? አንቺ ነሽ አሁን ስበብ የሆንሽው ማለት ነው።
እሷ ናት አንጠልጥላ የመጣችው። ዝም በሏት።
እንግዲህ ቤተሰቦቿ እስከ ዛሬ ድረስ ምንም ያላሉትን አሁን
በነገራችን ላይ አብረሽን የምታውቀው እህቴ በቪዲዮ ነው። ዛሬ ለመጀመሪያ ጊዜ በአካል ልታየው ነው። እንግዲህ
ለአንድ ሳምንት ተፈቅዶላቸዋል። ግን ቢሆንም ይዘሻት ነው ቶሎ አንድ ሳምንት
አክስቴም ጋር ለመምጣት እየተንቀጠቀጠ ነበረ።
እንግዲህ ከአንድ ሳምንት በኋላ ደግሞ እናያለን ማለት ነው።
ከእሷ ጋር ሳገናኘው እንዳይፈራ አደራ ጸልዩለት ለእሱ ጋር ሆና እሷ ናት በቃ ወንድሜ ምናምን እየተቆጡ ስለነበረ መሄድ አለብኝ እዛ ነው የምኖረው ምናምን ብዬ ስላቸው እሷና ማሚ ናቸው ያስተካከሉልኝ ነገሮች።
ስለሚደርስ እንፈልጋለን። እኛ እንግዲህ ያው ቤተሰብ ቤተሰብ ነው። ምንም ቢሆን
ታስቆዩዋት ቶሎ ላኳት። Class ም ስላለ እንዳትቆይ አንቺም ቶሎ ያው መምጣት አለባት፣ ቶሎ መድረስ አለባት።
ምንም ልንሆን አንችልም ማለት ነው። ቤተሰብ ግዴታ ቤተሰባችንን ማለት ነው።
ፈተናም ስላለ ይከብዳል ብዬ አስባለሁ።
ያው እንግዲህ ቤተሰብም ጓ ብሏል። ያው
አንቺ ቶሎ ብድግ በይ እሺ።
እሺ አልቆይም።
አይ ቤቲ
እዛም እንዳያስቀሩኝ አደራ ጸሎት አድርጉ።
ምን አይነት ጓጓቴ ያምነሽን እና የሩታዬ ቤተሰቦች ግን ለማንኛውም ሩታዬ ለአንድ ሳምንት ተፈቅዶላታል። እስከዛ ድረስ ደግሞ እናያለን ማለት ነው። እስከዛ ድረስ ደግሞ እስቲ የሚሆነውን እናያለን እላችኋለሁ ውዶችዬ። እንግዲህ ለአንድ ሳምንት ተተፈቀደላት ወይም እዛው ኩኝ ልትባል ትችላለች፣ እሱ አይታወቅም። እና ግን ለአንድ ሳምንት ተፈቅዶላታል። ቢሆንም ሩታዬ እንግዲህ እሷ መሄድ አልፈለገችም። ግን ያው ቤተሰብ ቤተሰብ ነው ብያቸዋለሁ። ከቤተሰብ ውጭ መሆን አንችልም ሁላችንም ማለት ነው። ሁላችንም ምንም ቢሆን ቤተሰቦቻችን ነው ቅድሚያ መስጠት ያለብን ማለት ነው። ማለት የሆነ ነገር እንኳን ቢያጋጥመን ዙረን የምንሄደው ወደ ቤተሰቦቻችን ነው። እንትን የምንለውም ወደ ቤተሰቦቻችን ነው እና ቅድሚያ ለቤተሰቦቻችን ነው የምንሰጠው ማለት ነው። እና ያው እንግዲህ እንደሰማችሁት እንዳያችሁት ሩታዬ ቤተሰቦቿ እንትን ብለዋል ማለት ነው። ትንጣ ብለዋል። ቤተሰቦቿም ያው ጓ ብለዋል። እንግዲህ በቤትዬ ቪዲዮ ነው ሰሞኑን በተሰራው ቪዲዮ ነው ብላለች። አዎ ሰሞኑን የተሰራው ቪዲዮ እንግዲህ ያው ጓ አስደርጓል። ምንም ማድረግ አይቻልም። አይዞሽ ሩታዬ ሁሉም ነገር ይስተካከላል። ያው ቤተሰብ ደግሞ አንድ ሁለት ቀን ነው እንጂ ከዛ በኋላ ይረሳዋል ማለት ነው። ባዳ እንጂ ቤተሰብ ይረሳል ማለት ነው። ባዳ ግን አይረሳም ማለት ነው። ቄሞን ማለት ነው። እና ሩታዬ እኛ እንወድሻለን። እንዲህ ስትጠፊ እኮ እንዲህ ድምቅ ብለሽ ስትመጪ ነው እንጂ አኩርፈሽ እናንተል ብለሽ ስትመጪ እኛ አንፈልግም። ሩታዬ እግዚአብሔርን አብርሽ ራሱ እንዴት እንደሆነ ማለት ነው። እንዲህ አለ እንዲህ ሳትነግሪኝ በቃ እንደ እንትን እንዳለችው ነበር። አብርሽ እንደዚህ ይላል ብላ ነበረ። ግን ያው ደዊ እናንተ ልበ ያለጋግጭ ሲሏት እህትየዋ ደግሞ ምስኪን ነች፣ ደወለች እናቷ ጋር እና ለአንድ ሳምንት ለአንድ ለሁለት ቀን ብላ ነበረ እሷ እንትን ያለችው፣ ግን ሻንጣው የአንድ ወር ነው የሚመስለው። አክስቷም እያለቻት ነበረ። ያው አክስትየዋም እኔ እንዲትሄድ አልፈለኩም አለች። እኔ እንዲትሄድ አልፈለግኩም፣ ቤቴ ሁሉ በእሷ ነው የሚሞቀው ብላ ነበረ። እንግዲህ ለአንድ ሳምንት ተፈቅዶላታል። ከዛ በኋላ ደግሞ እንግዲህ ወይ ተመካክረው አንቺ ነይ ቶሎ እሷን ትተሻት ነይ ሊሉ ይችላሉ። እሱ አይታወቅም ወይም መጣ እሱ አይታወቅም ውዶችዬ፣ እሱ አይታወቅም፣ እሱ አይታወቅም፣ እሱ አይታወቅም። ሙ አሌይኩም ሰላም እና እሱ አይታወቅም እላችኋለሁ። ምንም ማድረግ አይቻልም። ልጆቹ ጫጫታቸው ጫጫታ ይምሰላቸው። ሌላ ክፍል እየገባው ነው። እና ውድ ቤተሰቦች ቪዲዮን ከወደዳችሁ share፣ like እያደረጋችሁ አበረታቱን እላችኋለሁ። ሩታዬን እንግዲህ እንዳትሄድ ያው እናንተን በ comment በምን በምን አጣድፉ እንላለን። እንግዲህ ያው አሁን ብከድ ኖሮ ችግር ነበር፣ ችግር ይመጣ ነበር፣ ወይ አትሄጂም ትባል ነበረ። ግን ያው ለአንድ ሳምንት ተተፈቀደለት ችግር የለውም ማለት ነው። አንድ ሳምንት ተተፈቀደለት ያው የምትመለስ ይመስለኛል ማለት ነው። ትምህርትም ስላላት ገና ትምህርት ቤትም ስላልተዘጋ ትመለሳለች ብለን ተስፋ እናደርጋለን። አብርሽ እዚህ ጋር ቀለበት ብቻ አይደለም ሰርግ አድርግና ወይ አግብተህ ቁጭ በል እናቴ። ጓባሉ ቁጥር ነይ እያሉ እንትን ታሉብህ ነው መከራ ነውና እና እንደዚህ እላችኋለሁ ውድ ቤተሰቦቼ እያል ሩታዬ እንግዲህ ያው የቤተሰቦችሽን እንትን ማክበር አለብሽ ግዴታ ነው። ቤተሰብ ቤተሰብ ነው። ግን ቢሆንም ያው አሳምነሽ ተመለሽ። ድምቀታችን አንቺ ተለለሽበት እኛ ደስ አይለንም ማለት ነው። ደስ አይልም፣ ደስ አይልም ሩታዬ ደስ አይልም። እና ውድ ቤተሰቦቼ እንግዲህ ሩታዬ እህቷ መታ ነበረ። ያው እህቷ ልትወስዳት መታ ነበረ ግን ዛሬ እንግዲህ ተመልሳለች። የዛሬው ተመልሳለች። የዛሬው ተሳክቶላችኋል። እና አብርሽ በኤፍሬም ምክንያት አይደለም፣ በኤፍሬም ምክንያት ሳይሆን ቪዲዮ እንዲሰራ አልፈለጉም ብላለች። ኤፍሬምን እንትን እንዳትሉት ምክንያት እንዳታረጉት ብላለች። አይ እኛ ኤፍሬምን አለ ኤፍሬምና ቤቲን ነው ምክንያት ያደረግነው እንልሻለን። እጅ ሰምተሻል። ሁለቱን ነው ምክንያት ያደረግነው እና እንደዚህ ነው እንጂ ሰዎች እንደምን አላችሁ? ሰላም ናችሁ ወይ? ከእኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ውድ ቤተሰቦቼ፣ ውድ እህቶቼ፣ ውድ ወንድሞቼ እና ዛሬ ሩታ እህቷ መታ በቃ ወደ አዲስ አበባ ይዛት ልጠፋ ነበር ማለት ነው። ይዛት ልትሄድ ነበር። እንግዲህ አብርሽ ያው አስመልሷታል። ለአንድ ሳምንት ተፈቅዶላታል። በጣም በጣም እኔ ግን ተሄደች በቃ እንትን ብዬ ነበር ግን ያው እንግዲህ ታልሄደችም ማለት ነው። የሩታዬ ቤተሰቦች ያው እንግዲህ የሩታዬ ለአንድ ሳምንት አለችልን ማለት ነው። ለአንድ ሳምንት አለች። ከዛ በኋላ ደግሞ ያው እንግዲህ እናያለን ማለት ነው። እናያለን ነው የሚባለው አይደል እንዴ? እና እህቷ ከአዲስ አበባ መታ እንግዲህ ይሄ ሁሉ ታሪክ ያመጣችው ቤቲ ነች። ይሄን ሁሉ ታሪክ ያመጣችብን ቤቲ ነች። አሁን ሩታን ልታስወስድብን ነው። ወደ አዲስ አበባ ልትመልሳት ነው። ቤቲ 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 ሰምተሻል፣ ሰምተሻል። አንቺ ነሽ አሁን ስበብ የሆንሽው ማለት ነው። እንግዲህ ቤተሰቦቿ እስከ ዛሬ ድረስ ምንም ያላሉትን አሁን ነይ ብለው እህቷ መታ ልትወስዳት ነው ማለት ነው። ያው ግን ለአንድ ሳምንት ተፈቅዶላቸዋል። ግን ቢሆንም ይዘሻት ነይ ቶሎ አንድ ሳምንት ቆይታችሁ ይዘሻት ነይ ተብላለች። እንግዲህ ከአንድ ሳምንት በኋላ ደግሞ እናያለን ማለት ነው። ያው አመት በዓልም ስለሚደርስ ከአንድ ሳምንት በኋላ ያው ፋሲካም ነው። ለዛም ይሆናል እንግዲህ አመት በዓልን ውላ ደግሞ እንድትመለስ እንፈልጋለን። እኛ እንግዲህ ያው ቤተሰብ ቤተሰብ ነው። ምንም ቢሆን ከቤተሰባችን ፍቃድ ምንም ልንሆን አንችልም ማለት ነው። ቤተሰብ ግዴታ ቤተሰባችንን ማክበር አለብን ማለት ነው። ያው እንግዲህ ቤተሰብም ጓ ብሏል። ያው ቤቲ ነሽ ጓ ያደረገቻቸው። አይ ቤቲ፣ አይ ቤቲ፣ እንደው የሰራሽን ይስጥሽ። አንቺስ እንደው ምን አይነት ጓጓቴ ያምነሽን እና የሩታዬ ቤተሰቦች ግን ለማንኛውም ሩታዬ ለአንድ ሳምንት ተፈቅዶላታል። እስከዛ ድረስ ደግሞ እናያለን ማለት ነው። እስከዛ ድረስ ደግሞ እስቲ የሚሆነውን እናያለን እላችኋለሁ ውዶችዬ። እንግዲህ ለአንድ ሳምንት ተተፈቀደላት ወይም እዛው ኩኝ ልትባል ትችላለች። እሱ አይታወቅም እና ግን ለአንድ ሳምንት ተፈቅዶላታል። ቢሆንም ሩታዬ እንግዲህ እሷ መሄድ አልፈለገችም። ግን ያው ቤተሰብ ቤተሰብ ነው ብያቸዋለሁ። ከቤተሰብ ውጭ መሆን አንችልም ሁላችንም ማለት ነው። ሁላችንም ምንም ቢሆን ቤተሰቦቻችን ነው ቅድሚያ መስጠት ያለብን ማለት ነው። ማለት የሆነ ነገር እንኳን።